የኢንዱስትሪ ዘርፍ መንግስት ፓርኮች በብድር እየገነባ በመስራት የሚዘልቅ ባለመሆኑ የግል ባለሀብቱ ተሳታፊና መሪ የሚሆንበት የልዩ ኢኮኖሚ ዞን ስርዓት ዘርግቷል። ለዚህ ደግሞ የኢኮኖሚ ዞን ፖሊሲ ወደ ስራ አስገብቷል። በዚህም የመጀመሪያው በድሬዳዋ የተገነባው የነጻ የንግድ ቀጠና ወደ ስራ የገባ ሲሆን፣ ሁለተኛው ደግሞ የገዳ የልዩ ኢኮኖሚ ዞን ግንባታ ጠቅላይ ሚኒስትር አብይ አህመድ ማስጀመራቸው ይታወሳል። የገዳ ልዩ የኢኮኖሚ ዞን ከኢትዮጵያ ኢንቨስትመንት ኮሚሽን ጋር በጋራ ለመስራት የሚያስችል ስምምነት አድርጓል።
የኢትዮጵያ ኢንቨስትመንት ኮሚሽን ካለፉት 2 አስርት ዓመታት ጀምሮ በርካታ አመርቂ የሚባሉ ውጤቶችን በኢንቨስትመንት ዘርፍ አስመዝግቧል። ዛሬም አኩሪ የሚባሉ ስራዎችን እየሰራ ይገኛል። በተለይም የውጭ ቀጥተኛ የኢንቨስትመንት ፍሰት ከምን ጊዜውም በላይ እንዲጠናከር የውጭ ባለሀብቶችን በመሳብና በመመልመል፣ የተመለመሉትን ተግባር ወደ ተግባር በማሸጋገር፣ ወደ ተግባር ለተሸጋገሩት ጠንካራ የድጋፍና ክትትል በማድረግ በሀገራችን ኢኮኖሚ ውስጥ ጉልህ ሚና እየተጫወተ ይገኛል።
ስምምነቱ የሀገሪቷን ዓለም አቀፍ የንግድ እሴት ሰንሰለት ተጠቃሚነት ለማጎልበት እንዲሁም በቀጠናዊ የንግድ ትስስር ውጤታማና ተወዳዳሪ ለመሆን እንደሚያግዝ ነው የተጠቆመው።
የገዳ ልዩ ኢኮኖሚክ ዞን ወደ ትግበራ መግባት መቻል የኢትዮጵያ ኢኮኖሚ እድገት ለማጎልበት እና የውጭ ቀጥተኛ ኢንቨስትመንት ወደ ሀገራችን ለመሳብ በምናደርገው ሂደት ውስጥ አዎንታዊ ሚና ይጫወታል ተብሎ ይታሰባል። በተጨማሪም ለኢንዱስትሪያላይዜሽን መስፋፋት፣ ለእውቀትና ክህሎት ሽግግር፣ ለቴክኖሎጂና ለስራ ዕድል ፈጠራ አጋዥ ይሆናል። አልፎም ለሀገር ውስጥና ለውጭ ባለሀብቶች አዳዲስ ዕድሎችን ይፈጥራል። ኢትዮጵያም በቀጠናውም ሆነ በዓለም አቀፍ ደረጃ ይበልጡኑ ለኢንቨስትመንት ተፈላጊ ሀገር ሆና እንድትቀጥል ትልቅ አስተዋጽኦ ያደርጋል።
ልዩ የኢኮኖሚ ዞኑ ባለሀብቶች በቀላሉ ወደ ልማት እንዲገቡ የሚያስችሉ የመሰረተ ልማት ዝርጋታዎችን በአንድ ቦታ ከማቅረብ ባለፈ የአንድ መስኮት አገልግሎት መስጠት የሚያስችል መሆኑንና እዚህም በጋራ መስራት ሀገርን ውጤታማና ትርፋማ ያደርጋል ተብሏል።
ይሄ ፊርማ ስነ ስርዓት ደግሞ ኢንቨስተሮች ያሉትን የ incentive ፓኬጆችን እንዲጠቀሙ፣ የአንድ ማዕከል አገልግሎት እንዲቋቋምና የሚመለከታቸው የፌዴራል ተቋማትም በአንድ ቦታ ተደራጅተው ኢንቨስተሮች ያለምንም ውጣ ውረድ አገልግሎት እንዲያገኙ የሚያስችልና እንዲሁም ደግሞ ከኢትዮጵያ ኢንቨስትመንት ኮሚሽንም ጋር በመተባበር የ marketing እና የ promotion ስራዎችንም አብረን የምንሰራ ለመስራት በር የሚከፍትና ወሳኝ የሆነ ምዕራፍ ላይ ደርሰናል።
የኢኮኖሚ ዞኑ በ24,000 ሄክታር መሬት ላይ የሚያርፍ ሲሆን፣ በዚህም ቀጥታ የውጭ ኢንቨስትመንት መሳብን፣ የስራ ዕድል መፍጠርና ኢኮኖሚን ማሻገር ዓላማ ያደረገ እንደሆነ ነው የተገለጸው።